ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። እንግዲህ ቅዳሜ ከፍ ከፍ ያሉ ጨዋታዎች ተካሂደዋል። አርሰናል ሌስተርን አሸንፏል 4-2። ሲቲ እንግዲህ በሰፋ ጎል ልዩነት ቦርንማውዝን ያሸነፈበት ጨዋታ ይጠቀሳል። ዩናይትድ ቀውሱ ቀጥሏል። በነገራችን ላይ እንግዲህ የከፋው ጅማሮ ተብሏል። በሊጉ ሁለት ተከታታይ ጨዋታ ሲሸነፍ ከ1921 አንስቶ የመጀመሪያው ነው ተብሏል። እንግዲህ እነዚህ ሁሉ ጉዳዮችን ዛሬ በቆይታችን እናዳብራለን። በተለይም በዩናይትድ እና በአርሰናል ጨዋታዎች ዙሪያ ትኩረታችን የሚሆን ነው የሚሆነው። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። እንግዲህ ቅዳሜ መተናል። ዛሬ የጨዋታዎቹ ክብደት ነው እንዳልነው ከእናንተ ጋር ቆይታ እንድናደርግ እድሉን የፈጠረልን። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለው። አድማጮችም እንዴት ነህ እያሉ ነው። እንግዲህ በነገርህ ላይ ዛሬ ዛሬ እረፍት ነህ።
ሰላም ብያለሁ። እኔ እኮ
አንተ ብቻ፣ አንዳንዶች ዴቭን ብቻ ነው ሰላም ብለህ የምትገባው እኛን ሰላም አትለንም እያሉ ነው። እና እዛ ብዬ ነው አድማጮች ሰላም
እንደው fault finder ባይሆን ዝም ብሎ ቁም ነገሩን ቢሰማ ይሻላል። ሰው እኮ አንዳንዴ እኮ አዎ አንዳንዱ ለምን
አይደለ? አንዳንድ ሰው ሰላምታ ይወዳል። Anyway ሰላምታ ይወዳል። እንግዲህ ለሁሉም
No, ሰላምታ እኮ ከልክ እኔ እኮ ሰላም ስል ለአንተ ለእነሱም ሰላም ማለት እኮ ነው።
ልክ ነው፣ ልክ ነው፣
ገብቶሃል? አንድ ላይ እኮ ነው ሰላምታ የምታቀርበው እንጂ አሁን ለይቼ ለአንተ አይደለም። ይሄን understand ማድረግ አለበት።
ልክ ነው፣
እንደዛ ካለና እያንዳንዱ ነገር ከገባንማ ስራውን ሳንሰራ እንጨርሳለን። ሰዓቱ ለራሱ ሰዓቱ አይበቃንም።
ልክ ነው። የአርሰናል እና ሌስተርን ጉዳይ እናንሳ። እንግዲህ አርሰናል ድንቅ ነበረ ዛሬ አራት ጎል አስቆጥሯል። በተለይ አጥቂ መስመሩ የሚገርም ነበር። በአንጻሩ ሁለት ጎል አስተናግዷል። ያው ጎል ማስተናገድ የተለመደ ነገር ነው አርሰናል ቤት፣ አዲስ ነገር አይደለም። Clean sheet መውጣትን በጣም ግብ ጠባቂ ይፈልጋል፣ ግን የተሳካ አይመስልም ለአሁኑ። ለሁሉም ግን ይሄ ጨዋታ አርሰናል perfect start like አምናውን ላሰበ አምና በዚህ ሰዓት ሶስት ጨዋታ በተከታታይ ተሸንፎ ከዛ በኋላ ነበር እንደገና recover ያደረገው። አሁን ዩናይትድ የገጠመው አይነት ዕጣ ነው። እንደውም ሶስተኛው game ሁለተኛውና ሶስተኛው game ታስታውስ ከነበረ ከሊቨርፑል ነው ከሲቲ ከሊቨርፑል ወይ ከቸልሲ ከሊቨርፑል እንዲህ ተገናኝቶ በጣም ጣር ነበረበት እና አሁን ደግሞ በተመሳሳይ መልኩ ያ
ሲቲ ቼልሲና ቼልሲና ሲቲ ቼልሲና ሲቲ ብሬንትፎርድ ቼልሲ ሲቲ እንትን ላይ ፕራይም ቪዲዮ ላይ ፕራይም እንትን ላይ አማዞን ላይ መጀመሪያው በሱ ነው የሚጀምረው።
ቸልሲና ሲቲ ካልሳሳትኩኝ፣ አሁን ደግሞ ዩናይትድ ሁለት ተሸነፈ። አዎ ያ አሁን ደግሞ ዩናይትድ በአንጻሩ ሁለት ጨዋታ ተሸንፏል። ቀጣዩ ደግሞ ሊቨርፑል ነው መጪው ሰኞ እና ከወዲሁ በቃ ደጋፊዎች የሊቨርፑል game ያበቃለት ነው ብሎ ሀሳብ እንዲሰጡ ያደረገ አይነት ነው እና አርሰናል እንግዲህ በአንጻሩ እንዳልኩ ግን እንደተንደረደርኩበት ጅምሩ ድንቅ ነው። ዛሬም ድንቅ ነበር። በተለይ አጥቂ መስመሩ እጅግ ሊወደስ የሚገባ ነገር አድርጓል። በሱ እንነሳ እስኪ።
አዎ ዴቭ፣ ከዛ በፊት ግን የአቦኪን ጎል ብታነሳ ደስ ይለኛል ብልህ አጀማመሩ።
አንሳው እስኪ አንሳው አንሳው። ድንቅ ነው፣ እውነት ነው።
አይ እንደው አጀማመሩ ምልህ ዛሬም ተቀይሮ ገብቶ ቆንጆ ጎል አግብቷል እና ተጫዋቾችም ያላቸውን ፍቅር አሳይተዋል ለልጁ እና እንደ welcome to South Africa ይመስላል። እንኳን ደህና መጣህ ወደ ደቡብ አፍሪካ ሊግ ይመስላል እንደው ስትመለከት እና ስለዚህ እንደዚህ ብልህ ገና በሁለተኛው ቀን ጨዋታ ጎል ማግባቱ ለራሱም ለምልህ ለ team ኡ ምን ያህል ጥቅም እንደሚሰጥ ግልጽ ነው። ገና አዲስ ነው፣ አዲስ ሊግ ነው የገባው፣ ወጣት ነው። ይሄ ለስነ ልቦናው በጣም ትልቅ ነው። ግን ልጁ ግን በዛ በጎሉ action ላይ በራስ መተማመኑ በቃ የግብፅ ጨዋታ ያሳየውን እንቅስቃሴ አይነት ነገር ነው ያሳየው። የጎሉ process የሚገርም ነው።
ያ
ፍጥነቱ፣ ውሳኔው፣ ጨዋታ ማንበቡ፣ እንትኑ የአእምሮ ቅልጥፍናው፣ የሰውነት agility ው፣ ፊንታው እና በዛ አጨራረሱ።
Real professional ነው በነገርህ ላይ። Yeah እኔ ይቅርታ አድርግልኝና አሁን እንደው ደቡብ አፍሪካ ሊግ ላይ በሆኑ እንደው ካልተባለ በቀር በቀደምም የዛሬውን በእርግጥ አላየሁም። አሁን አንተ የምታነሳውን የበቀደሙን ተቀይሮ የገባበትን የመጀመሪያውን ጨዋታ እያየው ነበረ። Highlight ኡንም ቀንጨብ አድርገው ፌስቡክ ላይ አምጥተውት ነበር አንዳንድ የኢትዮጵያ ተመልካቾች እና real professional ነው። በ top level መጫወት የሚችል አይነት አቅም እንዳለው አሁን የምጠቅሳቸው ይሄ agility ው፣ አብዶ ምንድነው ቅልጥፍናው እንዳልኩ movement ኡ ወደኋላ ራሱን ስቦ በቡድን እንቅስቃሴ ውስጥ አብሮ ለመጎልበት ለመውጣት የሚያደርገው አንዳንዴ midfield ያደርገዋል፣ አንዳንዴ playmaker ያደርገዋል፣ አንዳንዴ ጨራሽ አጥቂ ነው የምናውቃቸው ባህሪዎቹን እና ሁሉንም ነገር ተሟልቶ ሳየው እንደው አንዳንድ ጊዜ አለመታደል እላለሁ እና የጊዜ ጉዳይ ይሆን ይሆናል አላውቅም፣ እንዳልከው ነው።
እና እሱን ሳናነሳ እንደው የምልህ ቅር እንዳይለን ብዬ ነው።
እውነት ነው፣ እውነት ነው። Okay ወደዛኛው ጉዳይ እንለፍ፣ እናነሳለን በዝርዝር እንግዲህ እሱ ቢጎልበት እኛም እንጎለበታለን፣ ግድ የለም።
በአጋጣሚ ያ እንግዲህ የዚያ የአርሰናልና የሌስተር ጨዋታ ዛሬ እንደምታውቀው ዴቭ ከትላንት ጀምሮ ከ2 ቀን በፊት ፕሪሚየር ሊጉ የ water break እንትን አምጥቶ ነበር እንደምታውቀው።
ማለት ማለት ነው።
የውሃ ሙቀት በጣም ስለሆነ በ23 ደቂቃ ላይ በ first half ም በ second half ግማሽ ላይ የውሃ መጠጫ ጊዜ ፈቅዷል እንደምታውቀው። እና ስለዚህም ሙቀቱ በጣም ኃይለኛ ነበር። ለንደን ዛሬ 33 ነበረ እንግዲህ ቅድም። እንግዲህ 33 ዲግሪ ላይ 3 ሰዓት ጨዋታ ላይ፣ ማለት በእኛ በኢትዮጵያ 9 ሰዓት ልበል፣ በለንደን ሰዓት 9 ሰዓት አቆጣጠር ላይ መጫወት በጣም ከባድ ነው። ንፋስ ደግሞ የለውም። 11 ኪሎ ሜትር ነው ትንሽ ነው ንፋሱ ያለው። እና በዛ በጠራራ ፀሐይ አውሮፓ ውስጥ ምልህ ሲሞቅም አንዴ ነው አውሮፓና አሜሪካ፣ ሲቀዘቅዝም አንዴ ነው። እስከ ጥግ ነው፣ እስከ መጨረሻ ነው። እንደምታውቀው ሙቀት ስንለው አሁን 33ን ወደ ኢትዮጵያ ብንወስድ ኃይለኛ አይሆንም።
ልክ ነው። እንዴ በመቶ ምናምን ዓመት ታሪክ እኮ ነው እንግሊዝ የተባለው አይደል? እንዲህ አይነት ሙቀት ያልተለመደ ነው።
ያ እንደዚህ አይነት ሙቀት እና በዚህ እንትን ላይ ባለመዱት እንትን ላይ እግር ኳስ ደግሞ በጣም mobility ያለው ነው። በዚህ ላይ ደግሞ በተለይ ዘመናዊ እግር ኳሶች ደግሞ በተለይ ያለ ኳስ የምታደርገው mobility በጣም ከባድ ነው። ኳስ ሳትይዝ ያለው mobility ከኳስ ከሚያዘው በላይ ነው እንግዲህ ያለው እንቅስቃሴ። ስለዚህ ያንን ለመቆጣጠር በጣም ከባድ ነው የሚሆነው፣ በጣም ከባድ ነው። እና ዛሬ በአርሰናል ላይ የተመለከትኩት አሁን quality ነገር ያየሁት ይሄንን ነው። ምክንያቱም ሲገቡ መጀመሪያ አንድ 20 15 ደቂቃ ድረስ ኃይላቸውን አላወጡም፣ ጉልበታቸውን አላወጡም እና ራሳቸውን ሁሉም እያንዳንዱ እየጠበቀ ራሱን እንትን እያለ ነው ሲንቀሳቀስ የነበረው።
እየጠበቀ ነበር፣
እና ምክንያቱም ውሃው ሙቀቱ በጣም ስለሆነ በጣም ያልብሃል። በጣም ካላበህ ደግሞ ውሃ ብዙ ታወጣለህ። Normally ስትሮጥም ብዙ ውሃ አለው እና ለብዙ ነገር ትዳረጋለህ። ለምልህ ውሃ ሰውነት ውስጥ ያልቃል፣ concentration ታጣለህ። ብዙ ነገሮች አሉ፣ በጣም ብዙ ነገሮች አሉ። እና ስለዚህ ቁጠባ football መጫወት እንዳለብህ ይገባል፣ ገብቷል። እና ይሄንን ፕላን ይዞ እንደመጣ አርቴታ ይታያል። ያየሁት ነው ከላይ ለ20 ደቂቃ ከሌስተሮች ጋር የነበረው እንቅስቃሴ እኩል ነበር ማለት ትችላለህ። ምንም አስፈሪም አይደለም። Movement ኣቸው የብልጠት ሆኖ ግን ጨዋታውን ለመቆጣጠር የሚሞክሩ አይነት ገብቷል አይደለም። ብዙ ሳንሮጥ ሮጠን መጀመሪያ ላይ እንዳንደክም የራሳችንን እንትን ተጠቅመን እንጠቀም በሚል ይመስላል። ለ20 ደቂቃ ጥሩ ነበር፣ ግን ቀስ በቀስ ግን movement ኡ ወደ ፍጥነት ለወጡት። ከዛ movement ኡ ፈጣን መሆን ጀመረ። አሁን ለፍጥነቱ ደግሞ ዛሬ ለእኔ ዛሬ man of the match ዣካ ነበር። በአርሰናል team ውስጥ ካየሁት ዣካ በጣም ነበር የተመቸኝ። ምክንያቱም ፍጥነቱን የሚቆጣጠረው እሱ ነበረ፣ የሚያቀዘቅዘውም እሱ ነበር። ከእሱም የሚነሱ ኳሶች ናቸው ፈጥነው ወደ ኤድጋርድ፣ ወደ ማን፣ ወደ ኦዴጋርድ፣ ወደ ሳካ፣ ወደ ማርቲኔሊ ምናምን እየሄደ ከዛ ወደ ጂሰስ ሄዶ ፍጥነቱን pace ኡን የሚጨምረው። ስለዚህ ለእኔ አሁን ዣካ ያንን በተለይ ከወገብ በላይ ይሄ ከኋላ የመከላከሉ ነገር ለፓርቴ ሰጥቶ ፓርቴ በደንብ ይታይ ነበር። በቃ እሱ የሚመጣውን ጥቃት ለመከላከል እንደሆነ ይታያል። ዣካ ደግሞ በተቻለው መጠን የፊት አጥቂውን ለመርዳት ብዙ ተሳትፎ፣ እንደውም ጎልም አገባ፣ ተሳትፎ ሲያደርግ ነበር እና box ውስጥም ተደጋጋሚ ሲታይ ነበር በብዛት እና ጥሩ ነበሩ። እና ከ half መንገድ በኋላ፣ የመጀመሪያው 45 ደቂቃ ከ half መንገድ ከሄዱ በኋላ የ water break ኡን ከወሰዱ በኋላ ይታይ ነበረ። በቃ አሁን ተንቀሳቀሱ ያላቸው ነው የሚመስለው እንትና ማነው አርቴታ። እና ከ20 ደቂቃ በኋላ ግን በጣም ጥሩ ነበር። እንግዲህ እዛ ላይ ነው ወደ 22ኛው ደቂቃ ላይ አካባቢ ነው መሰለኝ ጂሰስ ያልታሰበ ቆንጆ ጎል አገባ። ያልታሰበ ቆንጆ ጎል ነው። ጎሉ በጣም ምርጥ ነው። ግን እኔ ለማየት ሞክሬያለሁ ልጁን position ኡን፣ አይኑን ምናምን እና ጎንበስ እንዳለ የተቀበለው ጎንበስ ብሎ ነው የወሰነው። አሁን ግራ የገባኝ እሱ ነው። ኳሱን ሲቀበልም አጎንብሶ ነው የተቀበለው፣ ሲወስንም አጎንብሶ ነው የወሰነው። ቀና ብሎ ጎሉን አላየውም፣ የበረኛውን position አላየውም እና ጎሉን እንዴት አገባው ብዬ ለራሴ
ያው instinct ነው የምትለው እንግዲህ እንዲህ አይነት ሲሆን መቼም ያው gut ህ ነው ውስጥ የሆነ
ምክንያቱም angle ኡ ጠባብ ነው፣ angle ኡ ጠባብ ነው። በርካታ ተጫዋቾች box ውስጥ አሉ፣ ተሸፍኗል። በረኛው መውጣቱ እንዴት አወቀው? ገመተ እንዴ ኳሱን አዛኛው ምልህ የግድግዳ የጎሉ ግድግዳ ላይ ነው የገባው ኳሱ almost አይደለ? እንዴት እንደዛ ሊያገባ ቻለ ብዬ ግን ጎሉ ግን በጣም best ነው፣ የልጁን quality የሚያሳይ ነው። እና ከዛ በኋላ ግን የአርሰናል እንቅስቃሴ መጣ፣ movement ኡ መጣ፣ ይሄ appeal ኡ መጣ። ይሄ ቶሎ መጥራቱም ያለ ኳስ መንቀሳቀሱ ማጥበብ፣ space ማጥበብ፣ በቀደም ዕለት ያየኋት የተናገርኩት quality የዛሬ ሳምንት እዚህ ይልሃል space interval ኡን በተጫዋቾች መካከል በ line department መካከል ያለው ነገር ማጥበብ ማለት ነው እና tight አድርጎ መንቀሳቀስ እና ያለ ኳስ ብዙ ተጫዋቾች appeal ማድረግ፣ በግራና በቀኝ movement ማብዛት፣ construction እንትኑ construction movement ኡን ይበልጥ ማዳበር እና በዚህ ላይ ነው እንግዲህ ምልህ ዣካ ትልቅ ሚና ነበረው። ትልቅ ሚና ነው ቀደም እንደነገርኩ እና ትንሽ የቀነሰብኝ አሁን በዚህ በሁለት ጨዋታ የኦድጋርድ ጉዳይ ነው።
ልክ ነው።
እንደ የምወደው ልጅ ነው፣ ግን እቺን 2 ቀን ግን ትንሽ ዘግይቶብኛል። የዘገየብኝ ነው። ብዙ ጊዜ position ቦታ ላይ ጥሩ ቦታ ሲመርጥ አላይም ምናምን እንደዚህ። Of course አንዳንድ ነገሮች አሁን አንድ የለቀቀው ኳስ ምናምን እንደዚህ ነገሮች የሰራቸው ነገሮች አሉ፣ ግን እሱ ጋር ብቻ ነው ትንሽ ሲቀዘቅዝ የተመለከትኩት እንጂ አጠቃላይ ያ ነገር መጣ። ከዛ እንዲያውም 35ኛ ደቂቃ ደግሞ ጂሰስ በብልጥነቱ ተጠቀም። ብልጥ ነው ያልኩት ምክንያት second post ነው ኳሱን የጠበቀው። ልክ ፓውሎ ሮሲ style ነው ይሄ።
ልክ ነው።
ጠብቀህ ዓለም ዋንጫ 82 ላይ ፓውሎ ሮሲ እንደዚህ ነበር የሚያደርገው።
ያው ቦታውን ማወቅ ማለት ነው።
ሁለተኛ ብረት
ሁነኛውን ቦታ ማወቅ ማለት ነው።
ቦታውን ማወቅ፣ ጨዋታውን ማንበብ እንትን ማለት ምንድን ነው መተንበይ ማለት ነው። ገምተህ ማለት መገመት ማለት በጭንቅላት የምትገምተው ነገር ማለት ነው። Second post ላይ ጠብቆ እንትና አገባ እና በትክክል በእርግጥም ከ20 ደቂቃ በኋላ ሙሉ ለሙሉ በቃ ማለት ትችላለህ አርሰናል ተቆጣጥሮ ነው የተጫወተው እና ሌስተር ምንም የማጥቃት እንትን አላሳየም።
Intent አልነበረው፣ ፍላጎትም አልነበረውም።
የማጥቃት እንደውም አንድ ቁጥር ስመለከት ጂሰስ አምስት touch፣ አምስት on target፣ ሁለት ጎል አገባ በዛ በ45 ደቂቃ ውስጥ።
Yeah።
በአንጻሩም ቫርዲ እንግዲህ ጂሰስ 9 ቁጥር ነው፣ ቫርዲ ደግሞ የሌስተር 9 ቁጥር ነው። ቫርዲ ደግሞ ስድስት ኳስ touch አድርጓል። On target ምንም አላረገም። Box ውስጥ አንድ ኳስ አልነካም። ያቺ ፔናልቲ ዋጋ ብቻ ነው ኳሱን፣ እሷንም አልነካትም። የነካት አልመሰለኝም። እሷንም ፔናልቲ ናት አይደለችም፣ VAR እየተመለከቱበት ማለት ነው።
Yeah፣ የወሰነው ማለት ነው። Dive አደረገ የተባለበትን yeah።
እና ይሄ የሚያሳየህ ወደ አርሰናል ምን ያህል እያጠቃ 9 ቁጥር ኳሱ እንደሚሰጠው፣ በአንጻሩም የመጨረሻው 9 ቁጥር ደግሞ ሌስተር ኳስ ካልደረሰው ምን ያህል አፈግፍጎ እንደሚጫወት እንደተጫወተ ነው የሚያሳየህ። ለእኔ የሚታየኝ ይሄ ነው።
Okay።
በተረፈ second half ላይ ስትገባ ደግሞ second half ትላንትና ሳወራ ነበረ፣ ታስታውሳለህ? የአርሰናል ደጋፊዎች ለተጫዋቾቹ ያላቸውን ክብርና ፍቅር እያሳዩ ነው። ይሄ በሁለቱ መካከል ያለ መተማመን ለቡድኑ ውጤት ትልቅ ውጤት ነው፣ ስኬት ነው ብዬ ነበረ። ስነ ልቦና advantage አለው። ተጫዋቾቹ ለውሳኔ በቃ risk ይወስዳሉ፣ አይፈሩም ምናምን ብዬህ ነበረ። ሳሊባ ጎሉ ሲያገባ ራሱ ላይ 53ኛው ደቂቃ ላይ ደጋፊው ኳስ ከዛ በኋላ ኳሱን touch ሲያደርግ እንዳለ ኤምሬት ነው ያጨበጨበለት። ዴቭ አስተውለህ ከሆነ ኤምሬት እንዳለ አይዞ ከአንተ ጋር ነን ነው፣ ቢገባብህም ምንም አይደለም።
ልክ ነው። Yeah፣
ስለዚህ ልጁ
በነገርህ ላይ እዚህ ጋር ላቋርጥህና በህይወቴ አለ እግር ኳስ በረጅም ዘመን አይቻለሁም ተጫውቻለሁ። በህይወቴ ራሱ ጎል ላይ ጎል አግብቶ እንደዚህ የተደገፈ ተጫዋች አይቼ አላውቅም ብሏል አርቴታ ከጨዋታው በኋላ። ሀሳብ ልስጥ ብዬ ነው።
Yeah፣ እኔ ግን ትላንት ይሄን ነገር የነበረ ታስታውሳለህ?
ገራሚ ነው በነገርህ ላይ። Yeah።
እንትኑ ላይ አርሰናል ላይ ያየሁት quality advantage ደጋፊው ቅርብ መሆኑ፣ ለተጫዋቹ ፍቅር መስጠቱ፣ እምነት እንዳለው ማሳየቱ ለተጫዋቾቹ ጥሩ እንትን ነው። ይሄ ደግሞ ሳይነጋ ዛሬውኑ አየነው። ራሱ ላይ አግብቶ መልሰው ሲያጨበጭቡለት ኤምሬት ላይ ትላንት የተናገርኩትን በቃ በደንብ በተግባር አወጡት። ገብተዋል። በተግባር ታየ በደንብ እና ይሄ በጣም ትልቅ quality ነው። ለቡድኑ ውጤት ማማር ትልቅ ድጋፍ ይሰጣል። ምናልባትም ይሄንን ይዞ ተጨማሪ ስንቅ ነው ማለት ትችላለህ ለአርሰናል።
ልክ ነው።
ተጫዋቾቹ አሁን ገብተዋል። ቡድኑ ደጋፊው ይናፍቀዋል። ኤምሬት መጫወት ይናፍቀዋል። ከዚህ በኋላ ኤምሬት መጫወት ይናፍቀዋል። እነ ቴሪ ኦንሪ ኤምሬት መጫወት ይናፍቃቸው የነበረው ለዚህ ነው። ሲገቡ ኤምሬት ያልኩኝም በፊት ሃይቡሪ
ሃይብሪ።
ሲገቡ አንዱ እምነታቸው ደጋፊያቸው ከነሱ ጋር ነው። ሲያጠፉ አይናገራቸውም፣ ከነሱ ጋር ነው። ሁል ጊዜ ይጓጓል ጨዋታውን ለማየት ይጓጓል፣ እንቅስቃሴውን ለማየት ይጓጓል፣ team ኡን ለማየት ፍቅሩ ይጨምራል። ገብቶሃል? ቶሎ በጊዜ ስቴዲየም ይሞላል ምናምን ብዙ ነገሮች አሉ እና ያ ነገር ለተጫዋቾቹ የሚሰጠው ስነ ልቦና ጥንካሬ በጣም ጥሩ ነው እና አንድ እሱ ነው።
Yeah። Yeah።
ሌላው ደግሞ ይሄው ራሱ የሚያሳይህ ምንድን ነው? ሳሊባ ጎል አግብቶ ወዲያው ነው ዣክ ወዲያው 52ኛው ገባ፣ 53ኛው ደቂቃ አካባቢ ገባቸው።
React ያደረገው ቡድኑ።
ከአንድ ደቂቃ በኋላ ነው የመለሱ። ሌላው ቀርቶ 73ኛው ደቂቃ ላይ እንኳን ገብቶባቸው ማርቲኔሊ ወዲያው ነው።
74፣ 75 ከ2 ደቂቃ በኋላ ገባ እንደገና yeah።
አዎ፣ እና ስለዚህ ይሄ ራሱ በጣም ጥሩ quality ነው normal። እና አርሰናል በእርግጥም ዛሬ በጣም best ነው። ብዙ ባወራ ደስ ይለኛል። ብዙ ጊዜ ስላሌለን ነው እንጂ በአርሰናል ላይ ብዙ ባወራ ደስ ይለኛል እና በጣም ጥሩ ነው። በተረፈ ግን ወደ ሌስተር ጎል ስትሄድ እኔ normally ዴቭ፣ ሌስተር ሲባል አሁን ለምሳሌ ማንቸስተር ዩናይትድ ሲባል ድሮ ቤካም ነው ይባላል። ለምሳሌ አርሰናል ሲባል ቴሪ ኦንሪ፣ አርሴን ቬንገር ነው የምትለው የሚመጣብህ ጭንቅላት ውስጥ። ሌስተር ሲባል ደግሞ ቫርዲ፣ ሽማይክል ነው የሚመጣብህ፣ በረኛው ሽማይክል። አሁን ሽማይክል አለመኖሩ ሌስተር የሆነ ግርማ
ተጋለጡ እንጂ እንዴ የሰራው ስህተት፣ ግብ ጠባቂው የሰራቸው ስህተቶችስ ምን ነካ?
ስህተቶቹን ብታይ ራሱ ግርማ ሞገሱን አጥቷል። Team ኡ የኋላ defense ኡ ግርማ ሞገሱን አጥቷል። በጣም የገረመኝ ታየ በአንዴ፣ ጥላው በአንዴ ነው የታየው። እና በረኛው በዚህ ላይ ደግሞ ዳኒ ዋርድ ዌልሱ ልጅ ደግሞ ተንበጫበጨ። ጎሎች ሁሉ እኮ ይሄን ያህል ብዙ እንትን የሚሉ ጎሎች አይደሉም እና የፕሪሚየር ሊግ ደረጃም ያለውም
ስታንዳርድ አልመሰለም
ስትመለከተው። እና አርሰናል አጠቃላይ በጣም ጥሩ ጥሩ ነበር። አሁን ጥያቄ ምልክት ጥያቄ ሊነሳ የሚችለው ምንድን ነው? ሁለት ጥያቄ አነሳለሁ በአርሰናል። አንደኛ ከትላልቅ team ኦች ጋር ማየት ፈልጋለሁ። አሁን calendar ኡ ጥሩ ነው እስካሁን፣ በሚቀጥሉት 4 5 ማንቸስተር ዩናይትድ ድረስ ጥሩ ነው። እንግዲህ calendar ኡ እንግዲህ October ላይ ይፈተናል እና ከትላልቅ team ኦች ጋር ያለውን approach አንድ ማየት እፈልጋለሁ። ሁለተኛ ግን ከዛ በፊት ግን second half ላይ tempo የሚወርድበት ምክንያት አልገባኝ። እሱ ላይ ጥያቄ አለኝ። Second half ላይ team ኡ ሲወርድ ትመለከታለህ እና ምንድን ነው ይሄ ችግር ብለህ ይሄዝን ችግርንም ማወቅ ፈልጋለሁ።
ይሄ ነው ባጭሩ። እኔም ሀሳብ ልስጥና እንግዲህ የአጥቂ መስመሩን ያዩ በተለይ ገብርኤል ጂሰስ እና የማርቲኔሊ መናበብን ድንቅነትን ያዩ ዛሬ ሪዮ ዲ ጄኔሪዮ ነው የሚመስለው ኤሚሬትስ ሳይሆን የሚል አስተያየትን ሰጥተዋል። መነሻው በሙቀቱ አይደለም ወይም ደግሞ 37 ዲግሪ ስለሆነ አይደለም ሪዮ ዲ ጄኔሪዮ ያልነው፣ መነሻው በሁለቱ ብራዚላውያን የፊት አጥቂዎች ድንቅነት ነው በሚል ከብራዚላውያኑ ጋር ነገሮችን ሁሉ አያይዘውታል። እና በተለይ እዚህ የገብርኤል ጂሰስ ብቃት ሁሉም እንግዲህ ከወዲሁ እንዲነጋገርበት፣ ምናልባትም ከባድ ኃላፊነት ከባድ ጫና ልጁ ላይ ሊያመጣበት እንደሚችል ማሰብ ይቻላል። ለነገሩ ቁጥር አንድ እንደሆነ ስለሚያውቀው ይመስለኛል confidence ኡ ይታያል። አሁን እዚህ ክለብ ውስጥ በጣም ትኩረቱ ስለሚያውቅም፣ አዎ አንስተህልኛል።
በቀደም ነግሬሃለሁ
ቁጥር አንድ እንደሆነ ስለሚያውቀውም በደንብ ይታያል confidence ኡ። እና አርሰናልም ደግሞ በቃ እንደዚህ በወሳኝ game ኦች ከምንም እንዲህ ጎል የሚፈጥርልህ ተጫዋች ማግኘት ቀላል አይደለም። የመጀመሪያው ጎል እኮ በቃ genuine instinct ያለው ሰው ካልሆነ፣ ልክ እንዳልከው አሁን ጎሉን አላየውም፣ እንዳልከው ቀና ብሎ በረኛውን position አላየም። ይመታዋል ብለህም ከማትጠብቀው position ነው ጎል ያገባውና ይሄንን ስታይ እንዲህ አይነት እውነተኛ ጨራሾች ናቸው ይሄንን ሊፈጽሙ እንደሚችሉት። እና ቀድሞ የነበረውን ይሄ ሳካና ስሚዝ ሮ ላይ ብቻ፣ በተወሰነ መልኩ ማርቲኔሊ ላይ ብቻ ተንተርሶ የነበረውን ጎል የማግባት ብቃትን share ማድረግ plus የዚህ አጥቂ መስመሩ ከኦዴጋርድ አንስቶ ድሮም ከወገቡ በላይ ያለውን ነገር ነበር የምናደንቀው። አሁን ደግሞ ይበልጥ እየጎለበተ መምጣቱን ስታይ ይህንን የአጥቂ መስመር ሳታደንቅ ማለፍ ከባድ ነው የሚመስለኝ። እና የሁለቱ እንዳሉትም የሁለቱ የማርቲኔሊ እና በተለይ የሁለቱ ጥምረት፣ የብራዚላውያኑ ጥምረት ድንቅ ነበር፣ ያለማጋነን ያው ድንቅ ነበር እና አንዱ ለአንዱ feed አድርጓል። በነገርህ ላይ ማርቲኔሊ በሁለቱ የጂሰስ ጎሎች ላይ ንክኪ ነበረው። በእንቅስቃሴ ሂደት ላይ ኳሶቹን touch አድርጓል። እንዲሁ ጂሰስም በማርቲኔሊ ጎል ላይ፣ በአጠቃላይ በሌሎችም እንቅስቃሴ በሁለት ጎሎች ላይ ተሳትፎ ነበረው እና የሚደነቅ ነው በእውነት። የአጥቂ መስመሩ ይበርታ ነው ሊባል የሚችለው አርሰናልን በተመለከተ። በተረፈ ግን ማርቲኔሊ physically ም ዘንድሮ ጨምሮ ነው፣ ጠንክሮ ነው የመጣው። Physically, I mean, ድሮ ቀጫጫ እንደሆነ ታያለህ፣ technically በጣም rich እንደሆነ ታያለህ። በጣም ብዙ ቦታ ያካልላል፣ ይሮጣል። ግን ትንሽ ጉልበትም ጨምሮ እንደ ፎፋናን እኮ ዛሬ በደንብ ነው ሲያስቸግረው በተጨባጭ ደጋግሞ ደጋግሞ።
በተለይ መጀመሪያ
Yeah, ይሄ ትንሽ አስገራሚ ነገር ነው እና ይሄ ለማርቲኔሊ ሊጠቀስ ይችላል። በተረፈ ጂሰስን በተመለከተ ግን እንደውም አርቴታ ምንድን ያለው፣ መልበሻ ቤት ከገባ በኋላ ምን ያህል ትልቅ ተጽዕኖ ፈጣሪ መሆኑ፣ ምን ያህል ከሱ ትልቅ ነገር እንደሚጠበቅ ማሳያው አራት ጎል ነበር ማግባት የነበረብኝ ብሎ ሲበሳጭ ነበር በተጨባጭ የሚል አስተያየትን ሰጥቷል። እና እንግዲህ አርሰናል ቤት የምናየው ይሄ ምንድን ነው የእንቅስቃሴው፣ የትኩረቱ፣ እንዳልኩ የስሜቱ መነቃቃት በደንብ በተጨባጭ በቃ እየተስተጋባ ያለ ነው የሚመስለው እና የጠቀስካቸው ነጥቦች ሁሉ የሚያስማሙኝ ሆነው እዚህ ላይ ብቻ አርሰናልን ገታ አድርገን ያገኘውንም ውጤት appreciate አድርገን ብንወጣ የተሻለ የሚሆን ነው የሚመስለኝ። እንዳልከው ግን እዚህም እዛም የሚነሱ ነገሮች አሉ። ለምንድን ነው tempo level ኡ ራሱ በትንፋሽ ረገድ second half የሚወርደው የሚለው ነገር ይነሳል። Even በተከላካይ መስመርም ስታይ በተከላካይ መስመር በግራ flank መስመር ዚንቼንኮ ተስቦ ሄዶ ከአንድም ሁለት አጋጣሚ እኮ ኳሶችም ጎልም የገባበት እንዲሁ የተሳቱትንም አጋጣሚዎች ስታይ ጥያቄ የምታነሳበት ሂደት አለ።
ተከላካይ መስመር
ግን ይሄ ነገር በሂደት የሚስተካከል ነው ወይስ እንዴት የሚሆን ነው? እኛም እንግዲህ የቡድኑን እንቅስቃሴዎች እያየን ወደፊት ብናነሳው የተሻለ የሚሆን ነው የሚመስለኝ። በተረፈ ሲቲ ላይ አጭር ነገር ላንሳና እሱንም አርሰናልን እያየን ስለነበረ እዚህም እዛም እያለን ስለነበረ አጭር ነገር አንስቼ 4-0 ቦርንማውዝን ያሸነፈበትን ጨዋታ ወደ ዩናይትድ ጨዋታ ብናልፍ የተሻለ ይመስለኛል። የገመትነው ነው በነገርህ ላይ ያው ከ3 እና 4 ጎል እኔም አንተም ትናንት ብለናል። በትንሹ 3 ብለን ነበር የሲቲን game በተመለከተ።
አንዴ በተለይ አንዴ ከተከፈተ ብለን ነበር። ልክ እንደገባ
ብለን ነበር። እንዳልከው ከተከፈተ first half ነው የገባው፣ second half ነው። እዚህ ሁኔታ ላይ ምናልባት ሃላንድ ምን ይፈጥር ነበር የሚለው አንድ ትኩረት ነበረ። በተረፈ የነደብሮይን፣ የፎደን፣ የነ ጉንዶገን ብቃት ምን ሊሆን ይችላል የሚለው ነበረ። በቃ የደብሮይን quality፣ የ assist quality፣ የ assist የመስጠት quality ው plus ጎል የሚያገባበት መንገድ እንዴት በውጭ እግሩ የመታውንና ጎል ያገባውን ኳስ መቼም ሳታየው የቀረ አይመስለኝም እና ከደብሮይን ብቻ የምጠብቀው አይነት ድንቅ quality ጎል ነው ያገባው። ከዛ ውጭ የሰጠበትን መንገድ በጣም የሚደነቅ ነው የሲቲ game ላይ። ከዛ ውጭ ግን ሃላንድ በዚህ ጨዋታ almost አልነበረም፣ ተቀይሮ ወጥቷል። አንዳንዶች ተቀይሮ ሲወጣ ለምንድን ነው ጋርዲዮላ ለ confidence ኡ እንኳን ሲል ይሄን ተጫዋች ሜዳ ላይ እንዲቆይ ያላደረገው ብለዋል። ከ77 78ኛው ደቂቃ ላይ ነው ቀይሮ ያስወጣው። Assist አንድ ኳስ አድርጓል። ከዛ ውጭ ግን በአጠቃላይ የ90 ደቂቃ እንቅስቃሴ የነካው ስምንት ኳስ ነው። Eight touch ነው የነካው እና እንደምታውቀው አምና ታስታውስ ከሆነ ሉካኩ ሰባት touch በመንካት በፓላስ game ላይ ሪከርድ ተብሎ ተመዝግቦለት ነበር እና የዚህ ተጫዋች ደግሞ በአንድ ነው ከፍ ያለው እና በእንቅስቃሴው ረገድ ኳሶች ሃላንድን እንዲፈልጉ ጥረት ሲደረግ ይታያል። በነገር ላይ center ይደረጋል። ፎደን ኳሶችን center ያደርጋል። በተቻለ መጠን ከዚህም ከማህሬዝም መስመር ኳሶች center ይደረጋሉ። ረዘም ያሉ ኳሶችም እሱ እንደሚገኝ ስለሚታወቅ ይለቀቃሉ። ግን እንዳልኩ በአግባቡ እሱን ያገኙ አልነበሩም። ወዲያው ጭንቅላቴ ውስጥ የመጣው እንደውም ይሄንን ሳይ ትዝ ይልህ ከሆነ tight በሆነ ቡድን ላይ፣ back ሆኖ በጥልቀት የሚከላከል team ላይ እንዴት ነው ሃላንድን ማየት አለብን ስትል ነበር እና እንደውም ይሄ ሁሉ አልነበረም። የዛሬው ጨዋታ ላይ ተበርግዷል። አራት ጎል ገብቷል። የሲቲ አጥቂ መስመር ተጫዋቾች quality ያቸው ከፍ ብሎ እነ ደብሮይን እነ ፎደን ጎሎችን አስቆጥረዋል። ግን ይሄም ሆኖ ሃላንድ እዚህ ጨዋታ ላይ አልታየም። ስለዚህ ሃላንድ ወደፊት ምን የሚለው ጥያቄ እንግዲህ በይደር መያዝ ያለበት ይመስለኛል። በነገርህ ላይ እንዴት ነው የሚሆነው? እድሉ እየተሰጠው ጎሎችን እያገባ ድንቅ ሆኖ ይቀጥላል ወይስ የሉካኩ አይነት ነገር ይፈጠርበት ይሆን፣ flop ይሆን ወይ የሚል ጥያቄ ከወዲሁ መገናኛ ብዙሃን ጭረዋል። በሂደት ይህንንም እኛ ማንሳታችን የሚቀር አይመስለኝም። ሙሴ ነው።
አዎ ዴቭ፣ በነገራችን ላይ እንዳልከው ሃላንድ ስምንት ኳስ ሲነካ በ70 ምናምን ደቂቃ ውስጥ ተቀይሮ የገባው አልቫሬዝ በ12 እና 13 ደቂቃ ውስጥ አምስት ኳስ ነክቷል። አስበው እንግዲህ ዝቅተኛ ቁጥር touch ያደረገው እሱ ነው አልቫሬዝ። እና ይህን ስትመለከት አንተ እንዳልከው ኳስ እሱን ይፈልጋል። እሱ ግን በቃ ያቺን ፓሷ ራሱ ቅልጥሙን ተጠቅሞ ነው ለመጀመሪያው አዎ፣ ተንሸራቶ ወድቆ ነው።
ተጠቅሞ ነው ተንሸራቶ ወድቆ ነው።
እድሎች አሉ። Rebound ኡ አድርጎ ነው ኳሱ የደረሰው። በተረፈ of course ግን ይህን አትልም፣ በቃ ለራሱ ነው ታሪክ የሚመዘገብለት ጎሉ። ግን በተረፈ ግን አንተ እንዳልከው ነው። አሁን tight በሆኑ ነገር ላይ አየር ላይ እንኳን ራሱ ምንም ኳስ አየር ላይ እንኳን ኳስ አልነካም። ዜሮ ነው ቁጥሩ ስመለከት። ቢያንስ በሱ ሊጠቀም ይችላል ነበር ትላንት ያልኩት ገብቷል። ቢያንስ እንኳን በሱ እንጂ በተረፈ እዚህ tight በሆነ ነገር ያውም እኮ ዛሬ ብረንትፎርድ ብዙም defensive አልነበረም። ጥረዋል እኮ፣ ድፍረት ደፋሮች ነው ነበር። ጎሎች እኮ ሁለተኛው ሶስተኛው ጎል ሲገባ ሁሉ እኮ ላይ ነበሩ፣ አይተሃል። እና possession ኑም almost እኔ እንደ አስቶን ቪላ ነው የሆነው። ብዙም እንደፈራሁት አልሆነም። አሁን ዌስትሃምን dominate እንዳደረገው ማንቸስተር ሲቲ dominate አላደረገውም። Anyway።
ልክ ነህ። Anyway, okay፣ ወደ ዩናይትድ ጉዳይ እንሂድ እንግዲህ። በመከላከሉም ኳስ በመቆጣጠሩም በማጥቃቱም ተጫዋቾች በግልም የመጉላት ምንም ነገር ያልታየበት እንግዲህ በርካታ ሪከርዶች እንግዲህ የተመዘገቡበት ነው የዛሬ ጉዳይ። አራት ገብቶበታል።
አራቱም ደግሞ የገባው የመጀመሪያው 45 ከመጠናቀቁ በፊት ነው። ሪከርዶችን ዝም ብዬ ላንሳል። መጀመሪያ ከ1938 ወዲህ በሰፋ ጎል ሲያሸንፍ ብሬንትፎርድ የመጀመሪያው ነው ዛሬ። ዩናይትድን ደግሞ ከ1937 ወዲህ ሲያሸንፈው ለመጀመሪያ ጊዜ ነው። እንግዲህ አንድ ዓመት ቀደም ብሎ ነበር ከዩናይትድ ጋር አሮ ነው ወይ አቻ ወይ ደግሞ የድል ውጤት ይኖረው እንደሆነ አላውቅም። ከ1937 ወዲህ ሲያሸንፈው ለመጀመሪያ ጊዜ ነው። ምናልባት ክለቡም ከተመሰረተ ሊሆን ይችላል። ያገኘሁት መረጃ ዝርዝር detail የለውም። ዩናይትድ ከ1921 አንስቶ በሊጉ ሁለት ተከታታይ ጨዋታ ተሸንፎ አያውቅም። ይሄ አሁኑ ነው፣ የመጀመሪያው ነው። ስድስተኛ ተከታታይ ደግሞ ከሜዳው ውጪ ያስተናገደው ሽንፈት ሆኗል ማንቸስተር ዩናይትድ። ብዙ ጥያቄዎች ተነስተዋል ዛሬ። እንግዲህ አንዳንዶች ቴንሃግ ጥያቄ ብለዋል line-up ኡን አይተው። ድሮም ራንግኒክ ትክክል ነበር እኮ ይሄ ክለብ፣ እሳቸውን ወቀስን እንጂ ይሄ ክለብ ችግሩ ስር የሰደደ ነው፣ ተጫዋቾቹ አካባቢ መሰረታዊ ለውጥ ይፈልጋል ብለው እኚህ coach ሲያነሱ ነበር። ሊያውም ደግሞ እንደዚህኛው ሰውዬ እንደ ቴንሃግ 6 ሳምንት ሳይሰጣቸው ዝም ብለው መጥተው ነው ቡድኑን ተቀብለው
Pre-season ሳይዙ team ኡን።
እኚህን ሰውዬ መተቸት አይገባም። ስለዚህ ቀውሱ የከፋ ነው የሚሉ አሉ። ከወዲሁ ወዲያው እንግዲህ እዛው ሜዳ ላይም ግሌዘር out የሚለውም ነገር ብዙ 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 ነገር ታይቷል። ግን ከሁሉም በላይ ደግሞ ብዙዎች የሚሉት እዚህ ቡድን ስብስብ ውስጥ ያለውን ተጫዋች አይተው 55 ሚሊዮን ፓውንድ ነው የሚያወጣው የብሬንትፎርድ አጠቃላይ ስብስብ። ዩናይትድ ሜዳ ላይ የነበሩት 424 ሚሊዮን ፓውንድ የሚያወጡ ተጫዋቾች ናቸው። ይህንን ሁለቱን አይተው ተጫዋቾቹ ምን እየሰሩ ነው የሚል ጥያቄ እንዲያነሱ ጋብዘዋል። እስኪ እዚህ ጨዋታ ላይ ደግሞ ሀሳብህን ልስማ።
ዴቭ፣ ይህን ጨዋታ አንድ አራት ነጥቦች ልስጥህና እኔ የ team ኡን ምንድን ነው የጨዋታውን ምስል እዚህ የምታገኝ ይመስለኛል። ይገርምሃል፣ ዛሬ ነግሬሃለሁ ቅድም፣ ዛሬ መቼ ሙቀት ሙቀት እንዳትለኝ ብቻ እንጂ ዛሬ ለንደን 32 ዲግሪ ነው ብያለሁ። ከጨዋታው በፊት፣ ከጨዋታው ከ30 እና 40 ደቂቃ በፊት፣ ተጫዋቾች መልበሻ ቤት ከመድረሳቸው በፊት፣ ብሬንትፎርድ ኮሚኒቲ ስቴዲየም የብሬንትፎርድ ተጫዋቾች ከመድረሳቸው በፊት መልበሻ ቤት ውስጥ የተደረገው ሙቀት 35 ነበር። ውጪ 32 ነው፣ ውስጥ 35 ዲግሪ እንዲደረግ ነው የተደረገው።
በምክንያት ማለት ነው።
በምክንያት ማለት ነው፣ ለ adaptation ማለት ነው። የመልበሻ ቤቱ አጠገቡ ነው፣ በቃ በር ነው፣ ስትከፍት መሟሟቂያው አላቸው። የመጀመሪያ መሟሟቂያ እዛው፣ እሱንም 35 ዲግሪ ነው ያደረጉት እና ውሃ በብዛት በየቦታው ወጥቷል። በየተጫዋቾቹ እንትን ይሄ energy drink ኦች እና ውሃዎች፣ H2O ንጹህ ውሃ ብዙ በየቦታው ተቀምጦ ትመለከታል። እና በ3 ዲግሪ ሙቀት ready አድርገውታል መልበሻ ቤታቸውን። የማንቸስተር ዩናይትድ መልበሻ ቤት ግን እንደ normal ነበር። አንድ ይሄን ያዝ። ሁለተኛ በዕለቱ 85ኛው ደቂቃ ላይ አንድ stat ስመለከት የብሬንትፎርድ ተጫዋቾች ከማንቸስተር ዩናይትድ ተጫዋቾች የ11 ኪሎ ሜትር ርቀት cover አድርገዋል። 11 ኪሎ ሜትር። ይሄ ማለት በአንድ ተጫዋች 1 ኪሎ ሜትር ብልጫ ነበር። በእያንዳንዱ ተጫዋች የ1 ኪሎ ሜትር ብልጫ ነበር። እንደ team ደግሞ 11 ኪሎ ሜትር፣ ይሄ በጣም gap ኡ ሰፊ ነው። 11 ኪሎ ሜትር የማንቸስተር ዩናይትድ ተጫዋቾች በቃ mobility የላቸው።
የላቸው።
አልተዘጋጁም ማለት።
እውነት ነው። 109 ለ95.6 ነው በነገርህ ላይ ያለቀው።
11 ኪሎ ሜትር ልዩነት ነበራቸው። ሁለት በል። ሶስተኛው ቴንሃግ ጎሉ በገባ ቁጥር normally ሁል ጊዜ የምንመለከተው ጎል ሲገባ፣ እነ ፔፕ ጎል ሲገባ፣ እነ ክሎፕ ጎል ሲገባ ከረዳቶቻቸው ጋር ሲመካከሩ ትመለከታለህ። Technic staff ኡ ሲመካከር፣ በጉዳዩ ላይ ሲያወራ፣ እንዴት ምናምን ብሎ ሲጠያይቅ ታያለህ። የቴንሃግ technic staff ግን ፈዞ ነበር የሚያው ጎሉ በገባ ቁጥር።
Idea ራሳቸውን ይነቀንቁ ነበር፣ ይነቀንቁ ነበር።
በቃ ራሱን ብቻ ራሱ ነው፣ ምን ዋጋ ራሱ idea ማንቸስተር ዩናይትድ ብቻ አይደለም idea የጠፋው፣ ራሱ technic staff ኡ idea እንደጠፋው ይታያል፣ ግራ እንደገባው ማለት ነው። ሶስት በል። አራተኛው ዴቭ፣ በየ23 ደቂቃ ላይ water break አለ ብያለሁ። የ first half water break ሲሰጥ ሲቆም ቶማስ ፍራንክ የ tactical board መያዣ ይዘው ነው ሜዳ የገቡት። የታክቲክ ይሄ magnetic የሆነ እንትን ይዘው እሱን ይዘው ራሳቸው እኮ ነው ይዘው የገቡት ወደ ሜዳ፣ ወደ ተጫዋቾች ይዘው የገቡት። በአንጻሩም ቴንሃግ ግን ፈዘው ጭንቅላታቸው ነበር የሚወዘውዙ፣ team ኡን ያዩት ነበር።
ይሄ ምን ያሳያል መሰለህ? ይሄ ሁሉ በሁለቱም መካከል ያለው የ motivation ልዩነት፣ የ passion ልዩነት፣ የ professionalism ልዩነት፣ የዓላማ የ target ዓላማ ገብቷል፣ ዓላማ ልዩነት በሁለቱ ቡድኖች መካከል እንዳለ ነው። በቃ እነዚህ አራት ነጥቦች የሚያሳዩ።
ልክ ነው።
ይሄ ነው። ከዛ በኋላ ነው እንግዲህ አንተ እንዳልከው እኔ ራሴ የሚገረመኝ እሱ ነው። አሁን ብዙ የእንግሊዝ ሚዲያ ተናግረዋል። ኤሪክሰን ያለ ቦታው ለምንድን ነው የምታሰልፈው? ያለፈው ጊዜ false nine አደረጉት። ከዛ በኋላ ደግሞ አንድ step ወደ ኋላ አደረጉት። አሁን ደግሞ ወደ ኋላ ሁለት step ወደ ኋላ አደረጉት።
ኤሪክሰን Holding midfielder አደረጉት።
አዎ፣ እና ፍሬድን ብቻውን እዛ ጋር ቆሙት። የምትጫወተው away match ነው። የምትጫወተው ፕሪሚየር ሊግ ነው። ብሬንትፎርድ አይደለም። ትናንት የመጣው ኖቲንግሃም ፎረስት ያስቸግርሃል በሜዳው ላይ ዴቭ። አንድ በል ይሄ የመጀመሪያ ስህተት ነው። ሁለተኛው ስህተት ዴያ ባልተረጋጋ ማንቸስተር ዩናይትድ በ10 ደቂቃ ውስጥ ስጦታ ሰጣቸው። ማይሆን ጎል ለቀቀላቸው አይደለም በ10 ደቂቃ ውስጥ። ከ8 ደቂቃ በኋላ ተመሳሳይ ስህተት ፈጠረ። አንተ እንደ ባርሰሎናዎች እንጀምር ትላለህ። በዚህ በ1-0 እየተመራ፣ ፀሐዩ እንደዛ እያለ፣ ፊት ለፊት የሚሮጥ team እያለ፣ ሞራል ኮሚኒቲ ስቴዲየሙ በጣም ደምቆ እያየ፣ እንትን እኮ በዓል ነው እኮ ያደረጉት ታውቃለህ። እያየ እንደ ባርሰሎና ልሞክር ትላለህ እያየ እና በ8 ደቂቃ ውስጥ ደገመ ሁለተኛ ስህተት። በ18 ደቂቃ ውስጥ 2-0 ሲሆኑ ለምንድን ነው በረኛው የማይቀየረው? Normally ይሄ በረኛ መቀየር ነበረበት። ለአራት ጎልም እኮ መነሻ እሱ ነው ባትልም በቃ ሌላ በረኛ ቢገባ የማዳን እድሉ እንትን ነው። እና ሰውየው በቃ ምልህ ትንሽ አሰልጣኝ ትልቅ አሰልጣኝ አይደሉም፣ ትልቅ አሰልጣኝ ናቸው። እንደውም ኮሊሞር ነበር፣ ስታን ኮሊሞር እንትን ላይ ምንድን ነው የሚባለው ካናል ፕሊስ ላይ ስመለከት፣ no፣ ስታን ኮሊሞር ነበር of course ከስቱዲዮ እንትና ነው እንጂ ሲያስተላልፍ ደግሞ ጋዜጠኛው ምን አለ? ማንቸስተር ዩናይትድ ከጨዋታው በፊት ነው ቴንሃግ በስኬት የሚያልፉ የሚወጡ ይመስላል ብሎ ሲጠይቀው ፊሊፕ ዱሴ ማለት ነው። ፊሊፕ ዱሴ ሲናገር፣ ፊሊፕ ዱሴ ታወቀ ነው ካናል ፕሉስ ላይ አሁን የቀረው እሱ ነው senior ጋዜጠኛ። እና እሱ ሲናገር ምን አለ? እኔ በጣም ይከብዳቸዋል አለ። ምክንያቱም ብዙ ትላልቅ አሰልጣኞች በማንቸስተር ዩናይትድ ተሞክሯል። ሞሪኖ፣ ቫንሃል አለና ታዲያ ቴንሃግ እኮ ከነሱ በላይ positive career የለውም። ስለዚህ ይሄም ሰውዬ ይቸገራል ብሎ መልስ ሰጠ። እውነቱን ነው። እና ሰውየው ምን ያህል በቃ እንደከበዳቸው idea እንደጠፋቸው እና ማንቸስተር ዩናይትድ ይሄ አራቱ ነጥብ ጨምርላለሁ በኋላ ሌላውን technical ነገሩን፣ ይሄ እነዚህ አራት ነጥቦች የማንቸስተር ዩናይትድን በቃ እጅ መስጠት ያሳያል።
Yeah, pattern ቡድን እኮ pattern አለው። ስትከላከል high line አለ። እንዴት አድርገህ high line ጠብቀህ መከላከል እንዳለብህ ማወቅ አለብህ። አምበሉ ማጓየር ዛሬም መመረጡ እጅግ በጣም አስገራሚ ሆኖ
እንደውም ቀይ ማየትም ነበረበት።
Yeah፣ እንደ ሁሉ ቀይ ማየት ነበረበት እና እንዴት እዚህ ቡድን ውስጥ እንደሚቀጥል፣ ለአንተ ለእኔ በቃ ወሳኙ ተከላካይ ብለህ የገዛኸውን ማርቲኔዝን አውጥተህ እሱ ሜዳ ላይ ማቆየት በጣም ትንሽ ገራሚ ነው ለእኔ፣ እውነት አስገራሚ ነው። High line እንኳን chance ኦች እንዴት create እንደሚደረጉ፣ ቡድኑ እንዴት build up አድርጎ ከኋላ ወደፊት እንደሚሄድ፣ ይሄ አሁን አርሰናል ቤት ስታነሳው የነበረው ራስን compact ማድረግ፣ በ line ኦች መካከል እንዴት ተጋጣሚህን ማስጨነቅ የሚባል ምንም በቃ ቡድኑ pattern እንደሌለው፣ በሁሉም ረገድ እኮ ዜሮ እንደሆነ ዛሬ ያየ ነው እና ትንሽ ትንሽ አስገራሚ ነው፣ ምንም ጥርጥር የለውም። ሰውየው በራሱ ልክ ይሄ line up ላይ ልክ ቅድም እንደጠቀስከው ከኤሪክሰን አንስቶ ሌሎችም በቃ ፈርናንዴዝ አሁን ምን ነበር ሜዳ ላይ ነበረ። እጅግ አስገራሚ ነገር እኮ ነው።
እሱ ደግሞ በጣም
የመጨረሻ ወርዷል። ሁሉም ተጫዋቾች እኮ ናቸው በዝርዝር ካልክ የምታነሳቸው እና as a team ዩናይትድ ትልቅ ጥያቄ የሚነሳበት ነው ለሁሉም። እስቲ technical የሆነውን ጉዳይ አንሳና ፕሮግራማችንን እናጠቃለን።
አለን ደቂቃ ነው።
Yeah፣ የተወሰነ ደቂቃ አለን፣ እናንሳ።
ይኸውልህ በሊቨርፑል 5-0 ተሸንፏል አምና ታስታውሳለህ። በትልቁ ተቀናቃኝ team። በቶተንሃም 6 ገብቶበታል ታስታውሳለህ። በብሬንትፎርድ ግን 4 ግን ዴቭ ይሄ ታሪካዊ ጥፊ መቀበል ማለት ነው። በብሬንትፎርድ 4-0 መሸነፍ ታሪካዊ ጥፊ ማለት ነው። ስታን ኮሊሞር ምን አለ መሰለህ፣ እኔ የሊቨርፑል ተጫዋች ነኝ አለ፣ ነበርኩ።
ማንቸስተር ዩናይትድን በጣም ከምነጻጸረው ተጫዋቾች አንዱ ነኝ አለ። እንደዚህ ሆኖ ግን በማየቴ በጣም አዝኛለሁ አለ። ማንቸስተር ዩናይትድ ገና በ30ኛው ደቂቃ ላይ ነው፣ ቦክስ ቢሆን አለ በ30ኛው ደቂቃ ላይ ፎጣ ይወረውር ነበር አለ። በብሬንትፎርድ፣ እየሰማኸኝ ነው? በብሬንትፎርድ በ30ኛው ደቂቃ ላይ ፎጣ ይወረውር ነበር።
እየሰማሁ ነው።
እንደ ቦክስ ቢሆን ነው፣ ቦክስ ቢሆን እግር ኳሱ ፎጣ ይወረውር በቃኝ ብሎ ይወጣ ነበር። 30 ደቂቃ ይታይ ነበር። እውነቱን እና ብሬንትፎርድ physically በጣም ጥሩ ነበር፣ aggressive ነበሩ። በተለይ ይሄ ማቲያስ ጀንሰን የተባለው ዴንማርካዊ የ26 ዓመት ልጅ በጣም best ነበር። ሁለተኛው ጎል ያገባው ልጅ ማለት ነው። በጣም ፕሬስ ያደርጋቸዋል። እንደውም እኔ ሳስበው ያለፈው ጊዜ ከብራይተን ጋር ሲጫወቱ ያ ካይሴዶ የተባሉ ልጅ በጣም ጥሩ ስለነበረ እሱን ለማንቸስተር ዩናይትድ ሲባል ነበር። አሁን ደግሞ በሚቀጥለው ሳምንት ይሄ ማቲያስ ጀንሰን ደግሞ ለማንቸስተር ዩናይትድ እንዳይባል ነው እንትን ምለው ማስበው። እና ማንቸስተር ዩናይትድ አሁን ማንቸስተር ዩናይትድ ቤት በጣም በጣም ችግር፣ አንደኛ ደዋል ላይ እንኳን ማሸነፍ አልቻሉም። Second half ነው ትንሽ መንቀሳቀስ የጀመሩት። በተረፈ አንድ ለአንድ first half ላይ በተለይ አንድ ለአንድ ሲገናኙ challenge የማድረግ አቅም የላቸውም ተጫዋቾቹ፣ በቃ ሞራል የላቸውም። ገብተዋል። ሞራል አይታይባቸውም እና idea ጠፍቶባቸው እና ትንሽ ቡድን ነበር ይመስል ማንቸስተር ዩናይትድ ሳይሆን ትንሽ እና ይሄ ቢያንስ ማንቸስተር ዩናይትድ ማሊያው ከባድ ነው ውድ ነው ብለህ እኮ ብትሸነፍ እንኳን ለክብር ትጫወታለህ። ለክብር አላለ መጫወት። አሁን እኮ እነዚህ እኮ ለክብር እንኳን የመጫወት በቃ እኔ የምናገባኝ ነገር ይመስላል። ገብቶሃል? እና 90 ደቂቃው ዳገት 2 ቀን የሆነባቸው፣ በተለይ የመጀመሪያው 45 ደቂቃ 2 ቀን የሆነባቸው ነው ይመስለው በጣም ከመክበዱ የተነሳ። እና እውነት አለው ራሽፎርድ ወንድሞቹ ፓሪስ ሄደው ከፓሪስ ሴንት ጀርመን ጋር ቢዋዋሉ እዛ ውስጥ ማንቸስተር ዩናይትድ ያደገ ህፃን ልጅ እንደዚህ አይነት ባህሪ ካሳየ ሌሎቹ ምን አይነት ባህሪ ያሳያሉ? ይሄ አደጋ ነው። ይሄ አደጋ ነው። ይሄ ለማንቸስተር ዩናይትድ በጣም አደጋ ነው። እንደውም ኮሊሞር ምን አለ? እውነቱን ነው አለ፣ ማንቸስተር ዩናይትድ ውስጥ ማደግ አልቻለም። በቃ ይሄ ስለዚህ ለውጥና ይሞክር ሲል ነበር እና ስለዚህ ይሄ ለማንቸስተር ዩናይትድ በእውነት መጥፎ ቀን ነው። አሁን በዚህ ላይ ደግሞ next ጨዋታው ከሊቨርፑል
ሊቨርፑል ነው። Yeah፣ ከባድ ነው የሚሆነው።
እና ሶስተኛው ጨዋታ ልክ አርሰናል 9 ጎል ገብቶበት 0 ነጥብ እንደያዘው አምና ልክ እንደሱ ሊሆን ነው ማለት ነው። በእርግጥ አግብቷል ይሄኛው ቡድን፣ ያው ከሶስት ጨዋታ ሶስት negative ሊመጣ ነው ማለት ነው።
እና አጠቃላው እንግዲህ ሰዓታችንም ሄዷል። ይሄን ያህል ከሰጠናቸው ይበቃል። HD ስፖርትን ነበር የተከታተላችሁት። መልካም ጊዜ ብያለሁ። ሁሴ ነው። Bye።
Okay, bye bye ዴቭ፣ ቻው ቻው። በቃ።